ትላንትና የቀጠልነው ምንድን ነው? የጸጋ ሰባኪ የሆነው ሐዋርያው ጳውሎስ ስብከቱ ትምህርቱ ብቻ ሳይሆን ራሱንም ራሱ ሐዋርያውን ራሱ እግዚአብሔር ለማዳን የተጠቀመው ምንድነው? ጸጋ ነው ብለን ሌሎቹ የተጠሩበትና እሱ የተጠራበትን መንገድ ተመልክተናል። ሌሎቹ የዳኑበትን ከሱ በፊት ያሉ ሐዋርያቶችም ቢሆን አማኞች ያመኑትንና እሱ ደግሞ የዳነበትን መንገድ አነጻጽረናል አይደለ? ስለዚህ የጸጋ ሰባኪ ብቻ ሳይሆን ጸጋ ራሱ በሕይወቱ የተብራራበት ሰው ነው ብለናል። ከዛ በፊት እንኳን አይደለም ሐዋርያ ሊኮን ለመዳን ራሱ የማይቻል ነበረ። ልክ እንደ ሐዋርያው ቅዱስ ጳውሎስ አይነት ሰው መዳን አይችልም። የእግዚአብሔርን ቤተክርስቲያን የሚያሳድድ፣ መንፈስ ቅዱስን የሚሳደብ፣ አማኞችን የሚያንገላታ ሐዋርያ ሊሆን አይችልም። እግዚአብሔር ግን በምሕረቱ ባለጠጋ ስለሆነ እግዚአብሔር ከዘላለም ትውልዶች ጀምሮ ተሰውሮ የነበረውን ሚስጥር ሊገልጥበት ስለወደደ ይህ ለእኔ የተመረጠ ዕቃ ነው አለ። ስለዚህ ያንን ሐዋርያ ካስነሳ በኋላ እግዚአብሔር ምንድን ነው ያደረገው? ከዘላለም ዘመናት በፊት ከዘላለም ትውልዶች ጀምሮ ተሰውሮ የነበረ ለማንም ሹክ ያላለው እግዚአብሔር በዚህ ዘመን ለዚህ ዘመን አማኞች ያቀደውን የዘላለም ሐሳቡን ምን አደረገለት? አወያየው፣ ገለጠለት፣ አስረዳው ማለት ነው። እና ጳውሎስ እንግዲህ ታውቃላችሁ በመገለጥ ታላቅነት እንዳልታበይ የሚጎስመኝ የሰይጣን መልእክተኛ ተሰጠኝ አለ። ለምንድን ነው የተሰጠው መገለጥ? የሚያስታብይ ስለሆነ ማለት ስጋዊ ሰው ይሄ እሱ የተገለጠለትን መገለጥ ቢገለጥለት ምናልባት እኔ አምላክም ነኝ ብሎ በተለይ ዘንድሮ እንደምናያቸው ታውቃላችሁ፣ ሲሰገድላቸው፣ እልል ሲባልላቸው፣ ሲዘመርላቸው ይሞቃቸዋል። በጣም ነው ደስ የሚላቸው። እና ጳውሎስ ግን ሰውነቱን እንዳይረሳ ለእሱ የተገለጠው ሚስጥር ማለት በሰው ደረጃ ሊገለጥ የሚገባ ነገር አይደለም እና ያንን ሰውነቱን እንዳይረሳ ምን አድርገው የሚጎስመኝ የሰይጣን መልእክተኛ ተሰጠኝ። ለምን እንዳልታበይ በምን በመገለጥ ታላቅነት። ስለዚህ አንድ ይሄንን በደንብ በደንብ ልታስተውሉት ይገባል። ጳውሎስ ከሁሉ የሚበልጥ ታላቅ የሆነ መገለጥ የተሰጠው ሰው ነው። እሱን ደግሞ በሁለተኛ ቆሮንቶስ 12 ቁጥር 7 12 ቁጥር 7 ጳውሎስ ምን አለ? ትምክህት የሚያስፈልግ ነውን? አይጠቅምም። ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ አለ። ትምክህታቸውን ሊያስጥል አንዳንድ የሚመኩ ሰዎች ስላሉ ስለ ትምክህት ሲያወራ ማለት እንደ እብድ ሰው ላለው እያለ ነው የሚያወራው። ማለት መመካት አይወድም፣ ግን የሚመኩ ስላሉ ሊመካባቸው ነው። ከጌታ ወዳለው ራእይና መገለጥ እመጣለሁ። ሰውን በክርስቶስ አውቃለሁ፣ በስጋ እንደሆነ አላውቅም፣ ወይም ከስጋ ውጭ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለው ሰው ከ14 ዓመት እንዲህ ያለው ሰው በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ። እንዲህ ያለውን ሰው አውቃለሁ፣ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ። ሰውም ሊናገር የማይገባውን የማይነገረውን ቃል ሰማ። እንደዚህ ስላለው እመካለሁ፣ ስለ ራሴ ግን ከድካሜ በቀር አልመካም። በጌታ ዘንድ ወዳለው መገለጥ ስመጣ ይሄ ነኝ፣ ስለ ራሴ ግን በድካሜ በቀር አልመካም አለ። የሚጎስመው የሰይጣን መልእክተኛ ተሰጥቶታል። ድካም አለበት በስጋው። ልመካ ብወድስ ሞኝ አልሆንም፣ እውነትን እላለሁ። ነገር ግን ማንም ከሚያይ ከኔም ከሚሰማ የምበልጥ አድርጎ እንዳይቆጥረኝ ትቼዋለሁ። በቃ ማለት የሚተወው ከእናንተ እንደምበልጥ አድርጎ እንዳያይ ነው አለ። ስለዚህ ምን አለ? በመገለጥ ታላቅነት እንዳልታበይ፣ በመገለጥ ታላቅነት እንዳልታበይ የስጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው አለ። አያችሁ፣ ይህ ሰው ታውቃላችሁ የሚያስታብይ ነገር ነው የተገለጠለት። እንደ ሰው ግን በመገለጥ ታላቅነት ሰውነቴን እንዳልረሳ ማለት ነው። በቃ ደካማነቴን እንዳልረሳ ምልክት ሰጠኝ፣ ሁሌ ማንነቴን እንዳስታውሳል። ነገር ግን ከተገለጠለት ማንነት የተነሳ ግን ምን ይመጣል? ትዕቢት የሚያመጣ መገለጥ ነው። ስለዚህ ምንድነው ብዙ ጊዜ የምንለው ይህ ሰው ሶስተኛ ሰማይ የገባ ሰው፣ ሶስተኛ ሰማይ የገባው እንዲሁ ዝም ብሎ አይደለም፣ ሚስጥር ነው የተገለጠለት። እግዚአብሔር የሰማዩን አጀንዳ ነው ያስረዳው። እግዚአብሔር ከዘላለም ትውልዶች ጀምሮ ሰውሮት የነበረውን ሚስጥር ነው አስነስቶ ለእሱ የገለጠለት። ይሄ የሚያስታብይ ነው። ለዛም ነው ሐዋርያው ቅዱስ ጳውሎስ የተገለጠለት እውነት አለ ስንል አልተገለጠለትም፣ ያው ነው። ምንም አዲስ ነገር የለም በሱ የመጣ ምንም አዲስ ነገር የለም በሱ የተገለጠ ብሎ ይከራከራል።
እንዴ እንዲህ ከሆነ ለምንድን ነው በመገለጥ ታላቅነት እንዳልታበይ የሚለው? ለምንድን ነው እንደተገለጠልኝ ወጣው የሚለው? ይሄ ሁሉ ጥያቄ የሚያስነሳ ስለሆነ ማለት ነው። ለዛም ነው ጳውሎስ ሲናገር በኤፌሶን መጽሐፍ ምዕራፍ 3 ቁጥር 2 ላይ ስለዚህ አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ ለእግዚአብሔር እንበረከክ ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። አስቀድሜ በአጭሩ እንደጻፍኩት ይህንን ሚስጥር በመግለጥ አስታወቀኝ። ይህንን ሚስጥር በመገለጥ አስታወቀኝ ነው የሚለው። በመገለጥ አስታወቀኝ ይህንን ሚስጥር። ሚስጥሩ ምን እንደሆነ ዛሬ እንመለከተዋለን። ሚስጥር ያልሆነው ደግሞ ምን እንደሆነ እናያለን። ሰዎች ለጳውሎስ ምንም የተገለጠ ሚስጥር የለም የሚሉበት ምክንያቱ ምን እንደሆነ እንመለከታለን። እኛ ሚስጥር የምንለው ሰዎች የክርስቶስ መሞትና የክርስቶስ መነሳትን ይመስላቸዋል። እሱን አይደለም፣ እሱ ሚስጥር አይደለም ሲጀመር። እሱን እናያለን። Mute በማድረግ ተባበሩ እና ሚስጥር እሱ አይደለም፣ የተገለጠለትን ሚስጥር እናያለን። ሚስጥር ያልሆነውን ደግሞ እንመለከተዋለን ማለት ነው። ስለዚህ በመግለጥ አስታወቀኝ፣ እንደተገለጠልኝም ወጣው። የተገለጠልኝ ሚስጥር ዋኖች መስሎ ለሚታዩኝ አስታወቅኳቸው። ትምህርቴ ከሰው አይደለችም፣ ከሰው አልተቀበልኩትም፣ ከሰው አልተማርኩትም፣ ኢየሱስ ክርስቶስ ገልጦልኝ ነው። ዋኖች መስሎ የሚታዩ ሐዋርያቶች አንዳች አልጨመሩልኝም። እንደተሰጠኝ እንደ እግዚአብሔር ጸጋ ስጦታ መጠን እንደ ብልሃተኛ አናጺ አለቃ መሰረትን መሰረትኩ። ይሄ ሰው እኮ የጸጋ ዘመን ወንጌል ሰባኪ እንዲሆን የተሰጠው የመጀመሪያው ሐዋርያ ነው፣ የአሕዛብ ሐዋርያ። እሱ እኮ መሰረትን መስራች ነው። በነገራችን ላይ ጳውሎስ መስራች ነው። ኢየሱስ በሞትና በትንሣኤ የሰራውን ሚስጥሩን በርቶለት መሰረት የጣለ ሰው ነው ጳውሎስ ማለት። ስለዚህ ይህንን ለጳውሎስ የተገለጠውን እውነትና ሚስጥር ሰዎች በማስተዋል ስለማይመለከቱት አይረዱትም ማለት ነው። ለዛም ነው ጳውሎስ ብዙ ቦታ እኮ ምንድን ነው የሚለው? ጳውሎስ ራሱ ሲናገር ይህንን ሚስጥር ታውቁ ዘንድ እወዳለሁ፣ ወንድሞች ሆይ አንድ ሚስጥር እነግራቸዋለሁ እያለ የሚያወራው ከዚህ በፊት ለማንም ያልተገለጠ ነገር ስለሆነ ነው። ለማንም ያልበራ ስለሆነ ነው ሚስጥር እያለ የሚያወራው ማለት ነው። እሱ በመሰረተው መሰረት ላይ እንድንመሰረት የሚያስገድደን እኮ የእያንዳንዳችሁ አክሊልም የእያንዳንዳችሁ ደሞዝም የእያንዳንዳችሁ ክብርም ማለት እዚህ መሰረት ላይ በማነጽ ነው የምትቀበሉት ነው ያለ ጳውሎስ። ስለዚህ ይህንን ነገር በጣም በማስተዋልና በጥንቃቄ ልንመለከተው የሚያስፈልግ ነው ማለት ነው። በመጀመሪያ ደረጃ ሚስጥር ያልሆነው ምን እንደሆነ እንመለከታለን። እኛ ጳውሎስ ተገለጠለት የምንለው ሚስጥር የኢየሱስ ክርስቶስ መሞትና መነሳት አይደለም። የክርስቶስ ኢየሱስ መሞቱና መነሳቱ በብሉይ ኪዳን መጻሕፍት በስፋት ሲናገር የነበረ ነው። ራሱ ኢየሱስ ክርስቶስ ራሱ ደጋግሞ ሲያወራው የነበረ ነው። ማቴዎስ 17:22፣ ይቅርታ፣ ማቴዎስ 17:22። በገሊላም ሲመላለሱ ኢየሱስ የሰው ልጅ በሰዎች እጅ አልፎ ይሰጥ ዘንድ አለው፣ ይገድሉትማል፣ በሦስተኛውም ቀን ይነሳል አላቸው። እጅግም አዘኑ ይላል። ኢየሱስ ምን እያላቸው ነው? ወደ ገሊላ እንወጣለን፣ ወደ ኢየሩሳሌም እንወጣለን። የሰው ልጅ በሰው እጅ ተላልፎ ይሰጣል፣ ይሰቅሉታል፣ ይገድሉትማል፣ በሦስተኛው ቀን ግን ይነሳል ብሎ ይነግራቸዋል። እነሱ ግን ምን አይሉም፣ አያስተውሉ። ይሄ ሚስጥር አይደለም። እንደገና ማቴዎስ 16 ላይ ደግሞ እዛው ላይ እንደዚህ ብሎ ይነግራቸዋል። እንዲያውም ጴጥሮስ ሲገስጸው እንመለከታለን እዛ ላይ ማለት ነው። ከቁጥር 21 ጀምሮ፣ ማቴዎስ 16 ከቁጥር 21። ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎች ብዙ መከራ ይቀበልና ይገደል ዘንድ በሦስተኛው ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር ይላል። ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ ይህ ከቶ አይድረስብህ ብሎ ይገስጸው ጀመር ይላል። ጴጥሮስ ያልገባው ነገር ምንድን ነው? የኢየሱስ መሞትና መነሳት ተሰውሮበታል። ክርስቶስነቱን አምኗል እኮ፣ የእግዚአብሔር ልጅ እንደሆነ አምኗል። ነገር ግን ብዙ ጊዜ እንደምንናገረው ነው፣ የክርስቶስ ኢየሱስ መምጣት ወደ እነርሱ ሲመጣ በሁለት መንገድ ስለሚጠበቅ ነው። እንደ አብርሃም ልጅና እንደ ዳዊት ልጅ ስለሚጠበቅ፣ እነሱ ግን ልብ የሚሉት የሚያስተውሉት የአብርሃም ልጅ መሆኑን ሳይሆን የዳዊት ልጅ መሆኑን ብቻ ነው። የዳዊት ልጅ ንጉስ ስለሆነ ንጉስ ይሞታል።
እኛስ ክርስቶስ ለዘላለም እንደሚኖር እናውቃለን፣ ስለምን መሞት ነው የምታወራው አላሉትም? አያችሁ። ስለዚህ ይሄን ያሉት እኮ ኢየሱስ ክርስቶስ ግን እንደሚሰቀል፣ እንደሚሞት፣ እንደሚነሳ ግን ተጽፏል። እነሱ ግን ክርስቶስ ለዘላለም እንደሚኖር እንጂ እንደሚሞት አናቅም ብለውታል፣ ራሳቸው ሲናገሩ ማለት ነው። ስለዚህ ብዙ ስፍራ ኢየሱስ ክርስቶስ ያሳስባቸው ነበር እንደሚሞት። ከእንደገና ማርቆስ 10 ቁጥር 33 ላይ፣ 10 ቁጥር 33 እንደዚህ ይላል። ወደ ኢየሩሳሌም ሊወጡ በመንገድ ነበሩ፣ ኢየሱስም ይቀድማቸው ነበረ። ተደነቁ፣ የተከተሉትም ይፈሩ ነበር። ደግሞም ከ12ቱ ወደ እርሱ ቀርቦ ይደርስበት ዘንድ ያለውንም ይነግራቸው ዘንድ ጀመር። ይደርስበት ዘንድ ያለውን ይነግራቸው ጀመር። እነሆ ወደ ኢየሩሳሌም እንወጣለን፣ የሰው ልጅም ለካህናት አለቆች ለጻፎች አልፎ ይሰጣል፣ የሞት ፍርድም ይፈርዱበታል፣ ለአሕዛብም አሳልፈው ይሰጡታል፣ ይዘብቱበትማል፣ ይተፉበትማል፣ ይገርፉትማል፣ ይገድሉትማል፣ በሦስተኛው ቀን ግን ይነሳል አላቸው። ይህንን ሁሉ ነገር እያላቸው እነሱ ግን ይህ ነገር ከአይምሯቸው ተሰውሮባቸው ነበር ነው የሚለው። አያስተውሉትም ፈጽሞ። ሉቃስ ወንጌል 24 ቁጥር 46 ላይ ደግሞ ልውሰዳችሁ። ሚስጥር አይደለም ይሄ። 24 ቁጥር 46 እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛው ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲህ ተጽፏል። ስለዚህ የክርስቶስ መሞትና መነሳት ሚስጥር አይደለም፣ በትንቢትም የተነገረ ነው። የትንቢት ፍጻሜ ነው የኢየሱስ መሞትና መነሳት። ከእንደገና አንደኛ ቆሮንቶስ መጽሐፍ ምዕራፍ 15 ላይ ራሱ ጳውሎስ ደግሞ እንደዚህ አለ። ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ፣ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ ይላል። ስለዚህ ከምን ተነስቶ ነው የኢየሱስ ሞትና ትንሣኤን ጳውሎስ እያስረዳቸው ያለው? ከመጽሐፍ፣ ከብሉይ ኪዳን መጽሐፍ ተነስቶ ነው። ይሄ ሚስጥር አይባልም። ተፈጸመ ተፈጸመ ይባላል እንጂ እንደዚህ የብሉይ ኪዳን መጽሐፍቶች ሚስጥር አይባሉም። በቃ ሚስጥር አይደሉም። አንድ እነሱ ምንድነው ያላስተዋሉት ነገር፣ ያልተገለጠላቸው ነገር ምንድነው? ኢየሱስ በጊዜው ይህንን ሚስጥር ከአዋቂዎች ሰውረህ ለሕፃናት ስለገለጥክላቸው አመሰግናለሁ የሚለው ኢየሱስ እርሱ ክርስቶስ እንደሆነ ነው። ይህንን እሱ በብሉይ ኪዳንም የነበረ ነው፣ ነገር ግን አላወቁትም ነበረ፣ ክርስቶስ እንደሆነ አላስተዋሉም ነበር። ይህንን ነው ሚስጥር የሚላቸው ጌታ ኢየሱስ ክርስቶስ በምድር ሲመላለስ። እንደገና ሮሜ መጽሐፍ ምዕራፍ 1 ላይ ልውሰዳችሁ። ሮሜ መጽሐፍ ምዕራፍ 1 ቁጥር 1 እስከ 4 ድረስ ያለው ላንብብላችሁ። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ይላል። ይሄ የእግዚአብሔር ወንጌል በነቢያቱ አፍና በቅዱሳን መጻሕፍት አስቀድሞ ተስፋ የተሰጠው ወንጌል እሱ ማን ነው? በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳትን የተነሳ በኃይል እግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው አለ። ይሄ ሚስጥር አይደለም። ይሄ ሚስጥር አይደለም። ሚስጥር የሚባሉት የትኞቹ መሰላችሁ? ኢየሱስ ሞቶ ከተነሳ በኋላ በኢየሱስ ክርስቶስ ሞትና ትንሣኤ አማካኝነት የተከናወኑ ስራዎችን፣ የተከናወኑ ሚስጥሮችን ነው። ሁለተኛ ደግሞ ለጳውሎስ ከመግለጡ በፊት ከዘላለም ሰውሮት የነበረው ቃል ነው። ቃሉ ነው ሚስጥር የነበረው፣ የጸጋው ቃል ማለት ነው። የጸጋ ቃል። ሁለተኛ ደግሞ በመስቀሉ በሞቱና በትንሣኤው ምክንያት ጌታ ኢየሱስ እግዚአብሔር በምድር ላይ ምን እንዳደረገ ሰዎች አያውቁም። ምን ለማድረግ እንዳሰበ አያውቁም። ይህንን ሚስጥር ይለዋል መጽሐፍ ቅዱስ ሲናገር። ቃሉ ምናልባት normal ሊመስል ይችላል፣ ግን ልናስተውለው የሚገባና በጣም ትኩረት ልንሰጠው የሚገባ ነው። በቃ ይሄ ሚስጥር ብሎ ሲያወራ ይሄ በዘመኑ የተገለጠ የዘመኑ እውነት እንደሆነ ልንረዳ ልናውቅ ይገባል ማለት ነው። ስለዚህ ኢየሱስ ክርስቶስ እንደሆነ ሚስጥር አይደለም። ኢየሱስ የእግዚአብሔር ልጅ እንደሆነ ሚስጥር አይደለም። ምክንያቱም ሲነገር ነበር ኢየሱስ እንደሚሞት እንደሚነሳ ሚስጥር አይደለም። ይሄ አይደለም ጳውሎስ ተገለጠልኝ የሚለው ይሄንን አይደለም። ስለዚህ እነሱን ሚስጥሮች በደንብ ማየት ያስፈልጋል ማለት ነው። ለምሳሌ ከሚስጥሮቹ ውስጥ አንዱን ላሳያችሁ። አንዱን ሮሜ መጽሐፍ ምዕራፍ 11 ቁጥር 25፣ ሮሜ 11 ቁጥር 25፣ ወንድሞች ሆይ ልባሞች የሆናችሁ እንዳይመስላችሁ ይህንን ሚስጥር ታውቁ ዘንድ እወዳለሁ አለ። ይኸውላችሁ ወንድሞች ሆይ ልባሞች የሆናችሁ እንዳይመስላችሁ ይህንን ሚስጥር ታውቁ ዘንድ እወዳለሁ። እሺ ምንድን ነው የምታሳውቀን? የአሕዛብ ሙላት እስኪገባ ድንዛዜ በእስራኤል በአንዳንዱ በኩል ሆነባቸው ይለናል። ይኸውላችሁ አሁን ጳውሎስ እስራኤል እንደተቆረጠች ከዛ በፊት የነበሩ ሰዎች አያውቁ። ፕሮግራሙ እንደዛው እየቀጠለ ነበር የሚመስላቸው። ነገር ግን ሐዋርያው ቅዱስ ጳውሎስን ሲያስነሳ እንደዚህ አለው፣ እስራኤል የአሕዛብ ሙላት እስኪገባ ድረስ ተቆርጣለች። ለምሳሌ ዳንኤል መጽሐፍ ምዕራፍ 9 ቁጥር 25 ላይ ሄደን ስናነብ እስከ 27 ስለ ሰባው ሱባኤ ሲያወራ 69ኛው ሱባኤ ላይ መሲሁ ይገደላል ካለ በኋላ አንዷን ሱባኤ ቆርጧታል እንዴ? አልቆረጣትም። 69ኛው ሱባኤ ላይ መሲሁ ይገደላል። ከዛ በኋላ የሚመጣው ደግሞ አለቃ ለአንድ ሱባኤ ኪዳን ያደርጋል። ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል። ሰባው ሱባኤ ሲፈጸም አጥፊው ይገለጣል አይደል የሚለው። ስለዚህ አሁን ስታስቡት 69ኛው ሱባኤ ላይ መሲሁ ተገደለ፣ ከዛ ሰባው ሱባኤ ላይ ነች ያለችው እስራኤል ብላችሁ መቁጠር ትችላላችሁ። ነገር ግን ሐዋርያው ቅዱስ ጳውሎስን ሲያስነሳው ምንድን ነው የገለጠለት? የአሕዛብ ሙላት እስኪፈጸም ድንዛዜ አድርጎባቸዋል። እስራኤል ምን ብሏል? ተቆርጠዋል እያለን ነው። ይሄ አንድ ሚስጥር ነው። አንዳንድ ሰዎች አይገባቸውም። ምንድን ነው የምታወሩት? እስራኤል ተቆረጠች እኛ ገባን ምናምን የምትሉት ምንድን ነው? ያው እግዚአብሔር ካልረዳንማ እንዴት ይገባል? ይሄ እኮ በቃ አለን እኮ መጽሐፍ፣ በእነርሱ መቆረጥ አለ ሮሜ 11 ቁጥር 15 ላይ ናቸው። በእነርሱ መጣል መዳን ለአሕዛብ ሆነ ነው የሚለው መጽሐፍ። አሁን በነገራችን ላይ ለምን መሰላችሁ ሚስጥር የተባለው ይሄ? አስቀድሞ በብሉይ ኪዳን በእነርሱ ውድቀት በእነርሱ መጣል ለአሕዛብ መዳን እንደሚመጣ የትም ቦታ አልተጻፈም። ይልቁንስ ለአሕዛብ መዳን ይመጣል ተብሎ ሲነገርበት የነበረው መንገድ ምንድን ነው? በእስራኤል መባረክ በረከት ወደ አሕዛብ እንደሚመጣ፣ በእስራኤል መዳን እስራኤል ለዓለም ሕዝብ ሁሉ መዳኛ ምክንያት እንደምትሆን አይደለም የሚነገረው። የሐዋርያት ሥራ 3 ቁጥር 25 ላይ ሄዳችሁ ስታነቡ እኮ ጴጥሮስ ሲናገር እናንተ እግዚአብሔር ለአብርሃም እኮ በዘር የምድር ወገኖች ሁሉ ይባረካሉ ብሎ የተናገረላችሁ የኪዳን ልጆች ናችሁ አለ። እነማንን? እነሱ እስራኤላውያኖችን። እግዚአብሔር ለአብርሃም በዘር የምድር ወገኖች ሁሉ ይባረካሉ ብሎ የተናገረላችሁ የኪዳን ልጆች ናችሁ። ስለዚህ እናንተን አስቀድሞ ከክፋታችሁ እየመለሰ የባረካችሁ ዘንድ ብላቴናውን ሰደደው። አያችሁ። ስለዚህ በብሉይ ኪዳን ትንቢት ምን አለ? በእስራኤል መባረክ አሕዛብ እንደሚባረኩ በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ እግዚአብሔር ለአብርሃም ተናግሯል። ስለዚህ አሕዛብ ምን ይጠብቃሉ? በረከት በእስራኤል በኩል ወደ አሕዛብ እንደሚመጣ፣ መዳን በእስራኤል በኩል ወደ አሕዛብ እንደሚመጣ ይታወቃል። አይደለ? ጴጥሮስ ራሱ ዘር ብሎ የሚጠራው ህዝቡን ነው። ግን ሐዋርያው ቅዱስ ጳውሎስ ግን በጣም በሚገርም ሁኔታ ገላትያ መጽሐፍ ምዕራፍ 3:16 ላይ ሄዱና አንብቡ። ለአብርሃምና ለዘሩ የተስፋ ቃል ተነገረ። ስለ ብዙዎች እንደሚናገር ለዘሮቹ አይልም፣ ስለ አንድ እንደሚናገር ግን ለዘርህ ይላል፣ እርሱም ክርስቶስ ነው ብሎ አሁን በክርስቶስ ኢየሱስ በኩል መዳን ወደ አሕዛብ እንደመጣ፣ የክርስቶስ ከሆናችሁ እንኪያስ እንደ ተስፋው ቃል የአብርሃም ልጆች ናችሁ፣ ደግሞስ ወራሾች ናችሁ ይለናል። በእምነት በኩል ጽድቅን አይደለ የምንወርሰው እኛ። ስለዚህ አሁን ስናስተውለው ጳውሎስ ይህ ሚስጥር ተገለጠልኝ የሚልበት ምክንያቱ ምንድን ነው? በእነርሱ ውድቀት መዳን ወደ አሕዛብ እንደመጣ ተገለጠልኝ እያለ፣ በእነርሱ መጣል ለአሕዛብ የመዳን ምክንያት ሆኗል እያለ ነው። ድንዛዜ በእስራኤል ላይ አድርጎባቸዋል እስራኤል አሕዛብ ተድኖ እስኪጨርስ እያለ ነው። ስለዚህ አሁን እስራኤል ተቆረጡ እኛ ገባን ስንል በብሉይ ኪዳን ሄዳችሁ አትፈልጉ። የለም፣ በብሉይ ኪዳን አልተጻፈም። በብሉይ ኪዳን ይህ ሐዋርያ ነው መጥቶ የነገረን።
ለዛም ነው እኮ ሰባው ሱባኤ ላይ መሲሁ ተመልሶ ይመጣል አይደል? ክርስቶስ ጴጥሮስ እንደተናገረው። ለዛ ነው ሁለተኛ ጴጥሮስ መጽሐፍ ምዕራፍ 3 ላይ ጴጥሮስ ይመጣል ብሎ ሰብኮ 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 ያው አንድ ሱባኤ ነው የቀረው እኮ። ከፊታችሁ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ ለእናንተ የመረጠውንም ክርስቶስን እንዲልክላችሁ ንስሐ ግቡ ብሏቸዋል ጴጥሮስ። ስለዚህ ሁለተኛ ጴጥሮስ 3 ላይ ሄዳችሁ ስታነቡ የመምጣቱ የተስፋ ቃል ወዴት ነው የሚሉ ሰዎች መጡ። የታል ክርስቶስ ይመጣል ያላችሁ ብለው አንዳንድ ዘባቾች መጡ። ትክክል እኮ ናቸው። ኢየሱስ ይመጣል ተብለው ካልመጣ መጠየቅ ግድ ነው። ከዛ ስለ መምጣቱ ከተናገረ በኋላ ጴጥሮስ ምን አለ? ቢዘገይም የሚቀድመው የለም፣ አንዳንዶች ወደ ንስሐ እንዲመጡ ታግሶ ነው የሚዘገየው ብሎ ያወራና እንግዲህ በጊዜው ዘገየ እያለ ነው ጴጥሮስ። ሲጠበቅ እንደነበረ በዚህ ነው የምታውቁት እኮ ጌታ። ከዛ በኋላ ወረድ ይልና ወንድማችን ጳውሎስ ግን አለ በመልእክቱ ሁሉ እንደተናገረ ስለዚህ ነገር ተናገራል። በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ። በጣም የሚገርመው በቃ ለማስተዋል ይከብዳል። መጽሐፍ ትንቢት፣ የትንቢት መጽሐፍ፣ የነቢያት መጽሐፍ ላይ የሌለን ነገር ተገልጦልኛል ብሎ አንድ ተራ ሰው ይዞልህ ሲመጣ መቀበል እንዴት ነው የማይከብደው? ስለዚህ ነገር ተናገራለ። ስለ መምጣቱ ምንድን ነው የተናገረው? ክህደቱ አስቀድሞ ሳይመጣ የአመፅ እርሱም የጥፋት ልጅ ሳይገለጥ ኢየሱስ አይመጣም ብሎ ሁለተኛ ተሰሎንቄ መጽሐፍ ምዕራፍ 2 ላይ ጽፏል። እነሱ ግን ይመጣል ብለው ተስፋ ሰጥተው እነሱም እየተጠባበቁ ነበር። ታዲያ ወገኖች ይሄ እንዴት ነው የማያስደነግጠው ነው? አያችሁ። ስለዚህ አንድ የተገለጠለት ሚስጥር ምንድነው? እስራኤልን ገሸሽ አድርጎ ነው እግዚአብሔር መዳን ወደ አሕዛብ ያመጣው ማለት ነው። እስራኤል የአሕዛብ መባረኪያ መንገድ ብትሆንም ግን እስራኤል ለጊዜው የመባረክ ምክንያት ሳትሆን የመዳን እንቅፋት ሆነች ማለት ነው። ይህም ሆኖ ግን ይሄ የተስፋ ቃል ይፈጸማል። ከኛ ንጥቀት በኋላ በምድር ላይ ያሉ አሕዛብ የሚድኑት በእስራኤል በኩል ነው በረከቱ የሚደርስላቸው። እሱን ማቴዎስ 25ን አንብቡት። ኢየሱስ በገሃድ ሲመጣ እስራኤልን ከአሕዛብ መካከል ጭቆና ነፃ ካወጣ በኋላ የአሕዛብ ፍርድ የሚፈርድባቸዋል አይደለ? ፍየሎችና በጎች ብሎ በጎቹን ምንድን ነው የሚላቸው? ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ እንግዳ ብሆን ተቀብላችሁኛል። ከዛ በኋላ እነሱ ምን መቼ አይተንክ፣ መቼ ተርበህ፣ መቼ ታርዘህ አይተን አለበስን ሲሉት ከነኚህ ከታናናሾቹ ወንድሞቼ ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት። እኔ በሰባተኛው ዓመት የመከራ ዘመን ላይ እስራኤል አሕዛብ በእስራኤል መከራ ውስጥ እስራኤል በመከራ በምታልፍበት ሰዓት ልክ እንደ ጋለሞታይቱ ረዓብ መልእክተኞቹን እንደሸሸገችና እንዳተረፈች ልክ እንደዚሁ እስራኤልን የሚረዳ እስራኤልን የሚሸሽግ ለእስራኤል አለኮ ከተነኚህ ከተናናሾቹ እነኝን የሚቀበል እኔን ይቀበላል፣ ውሃ የሚያጠጣ ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል እያለ የሚናገር እኮ ስለዚህ ነው እንጂ እኔ አንዳንድ ኦርቶዶክሳውያን ከየኔ ቢጤዎች ጋር አያይዘውት ይህንን እውነት ይሰብኩታልና ጻድቅን በጻድቅ ስም የሚቀበል ነው የሚለው። በክርስቶስ ያላመነ አንድ የኔ ቢጤ ጻድቅ አይባልም። እና እነሱ ግን ጻድቅ ናቸው። በክርስቶስ ኢየሱስ አምነው በክርስቶስ ኢየሱስ አማካኝነት ያን መከራ የሚቀበሉ ናቸው። በጊዜው በሰባኛው ሱባኤ በምድር ያሉ አህዛብ ከነሱ ጋር አብረው መከራ የሚቀበሉ አሕዛቦች አሉ። ለምን? ለነሱ ሲሉ ማለት ነው። አብዛኛው አህዛብ ግን ከሐሰተኛው ክርስቶስ ጋር እስራኤልን የሚረግጥ ነውና ጳውሎስ ይሄ ሚስጥር ተገለጠልኝ ነው እያለ ያለው። ይሄ ሚስጥር ነው፣ ሚስጥር ነው። ይሄ እነርሱ መቆረጣቸው፣ እነርሱ መጣላቸው እና እግዚአብሔር ለአሕዛብ መዳንን ማምጣቱ በምን በኩል? በራሱ በክርስቶስ ኢየሱስ በኩል በሞትና በትንሣኤው ሚስጥር አሕዛብን ሁሉ ሊያድን እግዚአብሔር ዘመን አምጥቷል፣ ጊዜ አምጥቷል አሁን። ስለዚህ የመጀመሪያው ሚስጥር የአሕዛብ ሙላት እስኪገባ ድንዛዜ በእስራኤል በአንዳንድ በኩል ሆነባቸው። አያችሁ፣ አሁን ይህንን አስተውሉ። ሚስጥር ነው የነገረን ጳውሎስ። እስራኤል ወድቃለች፣ ተቆርጣለች፣ ተጥላለች የምንለው ሚስጥር ነው። ይሄ ለእሱ የተገለጠ ሚስጥር። ስለዚህ በእነርሱ ውድቀት እኛ መግባታችን የመጀመሪያው ወሳኝና መሰረታዊ የሆነ ሚስጥር ነው። በዚህ ነው እኮ አንደኛ ሮሜ መጽሐፍ ምዕራፍ 11 የምንረዳበት አይደለ? ሮሜ መጽሐፍ ምዕራፍ 11 በብዛት በእነርሱ ውድቀት እኛ መዳንን ታገኛል፣ በእነርሱ መጣል እኛ እንደተነሳ፣ በእነሱ መጥፋት በእኛ እንደተገኘን ነው የሚያወራው። ስለዚህ እስራኤል ወድቃለች ሚስጥር ነው። በዚህ መሰረት ተገልጦለታል ማለት ነው። ሁለተኛው ሚስጥር ኤፌሶን ቆላስይስ መጽሐፍ ምዕራፍ 1 ቁጥር 26 ነው። ቆላስይስ መጽሐፍ ምዕራፍ 1 ቁጥር 26 ስለ እናንተ ስለተሰጠኝ ስለ እናንተ እንደተሰጠኝ እንደ እግዚአብሔር መጋቢነት የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንኩ። ይህም ቃል ከዘላለምና ከትውልዶቹ ጀምሮ ተሰውሮ የነበረ ሚስጥር ነው። አሁን ግን ለቅዱሳን ተገልጧል። ምን? ይህ ቃል። አሁን ስለ ቃሉ ሁለት ሚስጥር ነው እዚህ ጋር ያለው። አሁን የሚሰበከው የጸጋ ወንጌል ነው ሚስጥር የተባለው ቃል የመስቀሉ ቃል ማለት ነው። ወይም ደግሞ የስብከቱ የተሰቀለው ቃል፣ ይሄ የመስቀሉ ቃል ዓለም ለእኔ እኔም ለዓለም ከተሰቀለበት ሲባል እንጨቱን ብቻ ስለምናስብ፣ ግን ማሰብ ያለብን የተሰቀለውን ስለዛ ቃል ነው የሚያወራው። ይህ ቃል ከዘላለም ትውልዶች ጀምሮ ተሰውሮ የነበረ ሚስጥር ነው አለ። አሁን ግን ለቅዱሳኑ ተገልጧል። ስለዚህ በመጀመሪያ ደረጃ የጸጋው ቃል ከዘላለም ትውልዶች ጀምሮ ተሰውሮ የነበረ ሚስጥር ነው ማለት ነው። የጸጋ ቃል ወይም ደግሞ ክርስቶስ በሞቱና በትንሣኤው የሰራው ስራ እሱ ሚስጥር ነው። ሁለተኛው ደግሞ እዚሁ ጋር ወረድ ስትሉ ደግሞ ለእነርሱም እግዚአብሔር በአሕዛብ ዘንድ ያለው የዚህን ሚስጥር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ሚስጥሩም አለ እዚህ ጋር ደግሞ የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው ይላል። አሁን ደግሞ ሶስተኛው ሚስጥር የክብር ተስፋ ያለው ክርስቶስ በማ ውስጥ መሆኑ፣ በእናንተ ውስጥ መሆኑ ነው ይላል። ታውቃላችሁ ኢየሱስ ክርስቶስ አሁን የት ነው ያለው? በእናንተ ውስጥ። ይሄ ደግሞ ሚስጥር ነው ይላል። አባ አባት ብሎ የሚጮኸውን የልጁን መንፈስ ወደ ልባችሁ ውስጥ ላከው የተባለው ነገር ሚስጥር ነው። እንደዚህ አይነት ወንጌል ከዚህ በፊት ተሰብኮ አያውቅም። ክርስቶስ በእናንተ ውስጥ ነው የሚለው ወንጌል ተሰብኮ አያውቅም። ሚስጥሮቹን ነው አሁን እያወራኋቸው ያለሁት፣ በዝርዝር እናወራቸዋለን በሚቀጥሉት ጊዜያቶች በስፋት የምንመለከተው ይሄንን እያብራራ ነው። የክብር ተስፋ ያለው ክርስቶስ በእናንተ ውስጥ ነው የሚለው ሀሳብ ሰፊ ነው። አሁን እንዴት ነው በእናንተ ውስጥ የሚሆነው? ምክንያቱም የውስጥ ሰውነታቸው እያለ መጽሐፍ ቅዱስ ስለሚናገር እሱም በደንብ እንዴት በምን አይነት መንገድ እንዴት በምን አይነት ሁኔታ ክርስቶስ በእኛ ውስጥ እንዳለ በእኛ ውስጥ እንደሚኖር ማወቅ ያስፈልጋል። ነገር ግን ሶስተኛው ሚስጥር ምንድነው? ሁለተኛው ሚስጥር የተሰወረው ከዘላለም ትውልዶች ጀምሮ ተሰውሮ የነበረው የጸጋው ቃል አሁን እንደተገለጠ ይናገራል። ሶስተኛው ደግሞ የክብር ተስፋ ያለው ክርስቶስ ደግሞ በውስጣችን መግባቱ ነው። እግዚአብሔር አባ አባት ብሎ የሚጮህ የልጁ መንፈስ በውስጣችን ልኳል። አሁን ለምሳሌ ድሮ መንፈስ ቅዱስ በሰው ውስጥ እንደሚያድር ይታወቃል። በኢየሱስ ትምህርትም ከዛም በኋላ መንፈስ ቅዱስ ሰው ውስጥ እንደገባ እናውቃለን አይደል? ብዙዎች ይሄን ያውቃሉ። ግን መጽሐፍ መንፈስ ቅዱስን ብቻ አይደለም ክርስቶስም ደግሞ በእናንተ ውስጥ ነው ይላል። ክርስቶስም በእናንተ ውስጥ ነው ይላል። ክርስቶስ ራሱ እንዴት ነው በእኛ ውስጥ የሆነው ራሱ ክርስቶስ? እሱም ሚስጥር ነው ማለት ነው። ሌላው ደግሞ ኤፌሶን መጽሐፍ ምዕራፍ 3፣ ኤፌሶን 3 ከ1 ጀምሮ እስከ 9 ነው የማነብላችሁ። ስለዚህ አሕዛብ ስለሆናችሁ ስለእናንተ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ ለእግዚአብሔር እንበረከካለሁ። ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። ይሄ ማለት ነው የተሰወረው የተገለጠለት ቃል ማለት ነው። የጸጋ ቃል ሚስጥሩ አንዱ ይሄ ነው። አስቀድሜ በአጭር እንደጻፍኩኝ ይህንን ሚስጥር በመግለጥ አስታወቀኝ አለ። ይህንንም ስታነቡ የክርስቶስን ሚስጥር እንዴት እንደማስተውል ልትመለከቱ ትችላላችሁ። 6 ላይ አራተኛው ሚስጥር ምንድን ነው? አሕዛብ አብረው እንዲወርሱ በአንድ አካልም አብረው እንዲሆኑ። ምንድነው? እስራኤልና አሕዛብ። ከዚህ በፊት የነበረው እስራኤል ነው አይደል? የተገረዘው እስራኤል ነው። ከዛ በኋላ በእስራኤል በኩል በረከት ወደ አሕዛብ ይደርሳል፣ አሕዛብ ይድናል። አሁን ግን እያለ ያለው ምንድነው? እስራኤልም ወድቋል፣ ተጥለዋል፣ አሕዛብም ወድቀናል። ሁለታችንንም በአንድ አካል በእኩልነት ያለ ልዩነት በአንድ አካል አብሮ ሰማይን ሊያወርስ በወንጌል መስበክ በክርስቶስ ኢየሱስም በሆነው የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎቹ ትውልዶቹ ዘንድ ለሰው ልጆች አልታወቀም። እሱን የገለጠላቸው በዚህ በእሱ በዘመንም ያሉ ቅዱሳን ነቢያትና ሐዋርያት ራሱ እሱን የገለጠላቸው ዋኖች መስለው ለሚታዩኝም አስታወኳቸው ስለሚል በመንፈስ አሁን እንደተገለጠ በሌሎቹ ትውልዶች ዘንድ ለሰው ልጆች አልታወቀም። እንደ ኃይሉ ስራ እንደተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት። ፍለጋ የሌሉንም የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ ሁሉም በፈጠረው በእግዚአብሔር ከዘላለም የተሰወረው የሚስጥር ስርዓት ምን እንደሆነ ለሁሉ ገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማን ስለ እኔ ተሰጠኝ ይላል። አራተኛው ሚስጥር ይሄ ነው። በደንብ አስተውሉ። ይሄ በደንብ በደንብ የምንማረው ነው። በደንብ በዝርዝር የምንማረው ነው። ይሄ ነው በቃ የዘመኑ ሚስጥር ይሄ ነው። ከእንደገና በጣም ትልቁ ሚስጥር ደግሞ ይሄ ነው። በምንም አይነት መጽሐፍ ውስጥ የሌለ በጣም ትልቁ ወሳኝና መሰረታዊ ሚስጥር አንደኛ ቆሮንቶስ መጽሐፍ ምዕራፍ 15 ከቁጥር 51። አንደኛ ቆሮንቶስ 15:51። ነገር ግን ወንድሞች ሆይ ይህን እላለሁ፣ ሥጋና ደም የእግዚአብሔር መንግሥት ሊወርሱ አይችሉም። የሚበሰብሰው የማይበሰብሰውን አይወርስም። እነሆ አንድ ሚስጥር እነግራችኋለሁ። ይኸውላችሁ አሁን ይህንን አሁን ለዚህ ሰው ነው የገለጠለት። እንደዚህ አይነት አሰራር ከዚህ በኋላ እግዚአብሔር እንዳለው ምን አይነት አሰራር? እነሆ አንድ ሚስጥር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን ምን እንላለን? እንለወጣለን። የቱ ጋ ነው ስለመለወጥ መጽሐፍ ቅዱስ የሚያወራው? በቅጽበት ዓይን እንለወጣለን። መለከት ይነፋል፣ ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። እንለወጣለን። ተለውጠን ብቻ እኮ አይደለም የምንቀረው። ስለመለወጥ ብቻ አይደለም የሚያወራው። አንደኛ ተሰሎንቄ መጽሐፍ ምዕራፍ 4 ቁጥር 13 ላይ በመለወጥ ብቻ አይቀርም ነገሩ። እዛ ጋር ሙሉውን ሀሳብ ስላላስቀመጠው ከ13 ጀምሮ እንደዚህ ይላል። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደሌሎቹ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁ በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና። በጌታ ቃል የምንላችሁ እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና አለ። እዛ ጋር የተናገረው በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ላይ ለመቀበል ከእነርሱ ጋር በደመና እንነጠቃለን እንነጠቃለን። ስለዚህ ምን እያለ ነው ጳውሎስ? ንጥቀት የሚባለው ትምህርት ወይም ስለ ንጥቀት አዲስ የሆነ ሚስጥር ይዞልን የመጣው ሐዋርያው ቅዱስ ጳውሎስ። በየትኛው መጽሐፍ ላይ አማኞች ይነጠቃሉ የሚል አንድም ሐዋርያ የለም፣ አንድም ትምህርት የለም። ኢየሱስ ሰዎችን የሞቱትን እንደሚያስነሳ ተናግሯል። ይሄ ደግሞ ስለ ትንሣኤ ደግሞ በብሉይ ኪዳን ትንቢት ላይ አለ። ለምሳሌ ስለ ሙታን ትንሣኤ ታውቃላችሁ። ሰዱቃውያን በትንሣኤ አያምኑ፣ መንፈስም የለም ብለው ነው የሚያምኑት። ፈሪሳውያንስ በትንሣኤ ያምናሉ፣ መንፈስም ደግሞ አለ ብለው ያምናሉ። ለምሳሌ ፈሪሳውያን እንዴት ሊያምኑ ቻሉ? ትንሣኤ እንዳለ የሚሞት ሰዎች እንደሚነሱ በምን ሊያውቁ ቻሉ ካላችሁኝ፣ ዝም ብለው አይደለም፣ መጽሐፍ ስላላቸው ነው። ዳንኤል መጽሐፍ ምዕራፍ 12 ላይ እንደዚህ ይላል። ከ12 ከ1 ጀምሮ እስከ 2። በዚያን ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነው ጀምሮ እስከዚያ ዘመን ድረስ እንደርሱ ያልሆነ የመከራ ዘመን ይሆናል። በዚያ ዘመን በመጽሐፍ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል። በምድር ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ፣ እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹ ወደ እፍረትና ወደ ጉስቁልና አለ። በምድር ትቢያ ውስጥ ያንቀላፉት ብዙዎች ይነቃሉ አለ። ያው ሙታን ይነቃሉ ለማለት ብዙዎች ሲል ከፍሎ አይደለም። ከዚያስ እኩሌቶቹ ምን ለዘላለም ሕይወት፣ እኩሌቶቹ ለዘላለም ጥፋት ይነሳሉ አለ። ሙታን እንደሚነሱ ይታወቃል። ነገር ግን አሁን ጌታ ቢመጣ እኛ እንነጠቃለን፣ እንለወጣለን። ሕያው የሆንን ሰዎች ከሆነን እንለወጣለን አለ። የሞቱ ይነሳሉ፣ እንጠብቃቸውና አንድ ላይ ምን እንላለን? እንነጠቃለን አለ። ለምንድን ነው የምንነጠቀው? የትንቢቱ ፕሮግራም ስለሚቀጥል፣ ተቋርጧል ያልነው የእስራኤል ፕሮግራም ስለሚቀጥል ምድር ላይ እስራኤልም አሕዛብም የሚባለው ሕዝብ በምድር ላይ ቀርቶ ፕሮግራም ስላለ እኛ ከመካከል ነው የምንወጣው። በመካከል እንደገባ ነው ሁሉ ከመካከል ነው የምንወጣው በንጥቀት ማለት ነው። ንጥቀት ያስፈልገው ምድር ላይ ፕሮግራም ስላለ። ስለዚህ አንድ ሚስጥር ታውቁ ዘንድ እወዳለሁ አለ። ሁላችን በድንገት በቅጽበት ምን እንላለን? እንለወጣለን። ይሄ ነው ተስፋችን። በነገራችን የዚህ ዘመን አማኝ ከሆናችሁ ብታንቀላፉም ብትነቁም እናንተ ከክርስቶስ ጋር አብራችሁ በሕይወት እንድትኖሩ ነው ለእናንተ የሞተው የተባላችሁት ለዚህ ነው፣ ስለምትነጠቁ ነው። በንጥቀት ውስጥ የሚቀር አማኝ የለም። ሁሉም ይወሰዳል።
ወደ ሰማይ። ስለዚህ ጳውሎስ አንድ ሚስጥር ነግራችኋለሁ አለ። ጌታ ሲመጣ እንለወጣለን። ከተለወጠን እኮ ምድር ላይ ያለው ፕሮግራም አይመለከተን ማለት ነው። በነገራችን ላይ ኢየሱስ ሲመጣ በምድር ሲመላለሱ እንደዚህ በገሃድ ሲመጣ ሰዎች ሲመላለሱ አሁን እኔና እናንተ እየኖርን ነው አይደለ? ይሄ የጸጋ ዘመን ባይሆን መብረቅ ከምስራቅ ወጥቶ እስከ ምዕራብ እንደሚታይ እንዲሁ ኢየሱስ ይታያል። ሁለተኛ መለወጥ የለም። እንደዛው በህይወት እንዳሉ ነው ኢየሱስን የሚቀበሉት። እንደዛው መለወጥ የለም። የሞቱትም ይነሳሉ፣ የሚነሱትም ደግሞ እንደኔና እንደናንተ በማይበሰብስ አካል አይደለም የሚነሱት። እሱን እንመለከተዋለን። ለምን በማይበሰብስ አካል እንደማይነሱ? ምክንያቱም የማይበሰብሰው አካል አንድ ብቻ ነው፣ እርሱም የክርስቶስ ኢየሱስ አካል። እሱ ደግሞ የዚህ ዘመን አማኞች ያመንን ሰዎች ብቻ የምንለብሰውና የምንቀበለው አካል ነው። ምክንያቱም ሕይወት ሰጪ የሆነው ክርስቶስ በእኔና በእናንተ ውስጥ ገብቷል። እኔና እናንተ ብቻ ነን ሕይወት ሰጪ መንፈስ ያለ። ያላመነ ሰው ይሄ መንፈስ የለውም። ስለዚህ ስለ ንጥቀትም ይሄንን ሚስጥር የገለጠልን ይሄ ሐዋርያ ነው። አምስተኛው ሚስጥር ምንድነው? ንጥቀት። ንጥቀት እንነጠቃለን የሚለው ነው ማለት ነው። ስድስተኛው ይሁን አምስተኛው እንግዲህ እስካሁን ያነበብኩት እቀጥላለሁ። እንግዲህ በዝርዝር ስለምንመለከተው ወደሚቀጥለው ደግሞ ልውሰዳችሁ። አንደኛ ጢሞቴዎስ 3:16፣ አንደኛ ጢሞቴዎስ 3:16፣ አንደኛ ጢሞቴዎስ 3 ቁጥር 16 ላይ እግዚአብሔርንም የመምሰል ሚስጥር ያለ ጥርጥር ታላቅ ነው አለ። ከላይ ምንድን ነው የሚለው? ብዘገይ በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ነው። እግዚአብሔርንም የመምሰል ሚስጥር ያለ ጥርጥር ታላቅ ነው። በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ይለዋል። ይህም ዝርዝር ሰፊ ሀሳብ ነው። ወደፊት እንመለከተዋለን ማለት ነው። ይሄ አንዱን ቀን ስንጠቀም እነኝህን በዝርዝር እንመለከታቸዋለን። ሌላው ሮሜ መጽሐፍ ምዕራፍ 16 ቁጥር 25፣ ሮሜ 16:25። እንግዲህ እንደ ወንጌሌ ስለ ኢየሱስ ክርስቶስም እንደተሰበከ ከዘላለም ዘመንም የተሰወረው አሁን ግን የታየው፣ ተሰውሮ ነበር፣ አሁን ታይቷል። በነቢያት መጽሐፍ የዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ፣ በነቢያት መጽሐፍ ለእምነት መታዘዝ ይሆን ዘንድ ነው። ለአሕዛብ ሁሉ የታወቀው ሚስጥር እንደተገለጠ መጠን ሊያበረታችሁ ለሚችለው ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ ምስጋና ይሁን ይላል። ስለዚህ እነኝን ሚስጥራቶች መመልከት ያስፈልጋል ማለት ነው። ለጳውሎስ የተገለጠለትን እውነት ለማወቅ በእነኝህ ውስጥ ነው እንግዲህ አካል፣ አዲሱ ሰው፣ አሮጌው ሰው የሚለውን ነገር ሁሉ የምንመለከተው ማለት ነው። ስለዚህ እነኚህ ሀሳቦች ከሐዋርያው ጳውሎስ መልእክት ውጪ የትም አታገኝ፣ ለማንም አልተገለጠም። ምናልባት አስታወቃቸው እንጂ ገለጠላቸው እንጂ ከሱ ጋር አብሮ ይሄንን መገለጥ አብሮ የሰማ አብሮ የተቀበለ ሰው የለም። እነኝህን ሚስጥራቶች በደንብ ካለያችሁ የጸጋን ዘመን መልእክት አለያችሁም ማለት ነው። ባጭሩ በዚህ ዘመን እግዚአብሔር የገለጠውን ሚስጥር አለየንም ማለት ነው። ይሄ ሐዋርያ ደጋግሞ ይጮሃል፣ እኔ የአሕዛብ ሐዋርያ ነኝ፣ የሌላው ሐዋርያ ባልሆን እንኳን የእናንተ ሐዋርያ ነኝ ይላል። ስለዚህ መልእክቴን ስሙ፣ መልእክቴን አድምጡ ይላል እኮ። 13ቱ መልእክት ላይ እኮ ከእግዚአብሔር አብ ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን የሚለው መልእክትና ሰላምታ እኮ የእሱ መልእክት ላይ ብቻ ነው ያለው። እሱም ለአሕዛብ የሆነ መልእክት ስለሆነ ማለት ነው። ስለዚህ እነኝህን ሚስጥሮች በደንብ እንመለከታቸዋለን ማለት ነው። በዚህ ሚስጥራቶች ውስጥ ነው እንግዲህ በሰባቱ አንዶችም የሚብራሩት። ኤፌሶን መጽሐፍ ምዕራፍ 4 ከ3 እስከ 7 ድረስ አንብቡ። በሰላም ማሰር የመንፈስን አንድነት ለመጠበቅ ትጉ ብሎ ሰባት አንዶችን በዝርዝር ያስቀምጣል ጳውሎስ። እነኛ ሰባት አንዶች የዚህ ዘመን የጸጋ ዘመን አማኞች መመሪያ ናቸው። ስለዚህ እነኝህን ሚስጥሮች መረዳት ያስፈልጋል። እነኚህ ከተገለጡልን ሌሎቹን በአንድ አይነት ሐሳብ ልንረዳቸው እንችላለን። ምክንያቱም የብሉይ ኪዳን መጽሐፍትም ላይ ስላሉ በሌሎች መልእክታቶችም ላይ ስለሚኖሩ፣ እሱ ግን ይህን ሚስጥር ታውቁ ዘንድ እወዳለሁ፣ ይህን ሚስጥር ታውቁ ዘንድ እወዳለሁ እያለ ከተናገረ እነኚህ ነገሮች ለእሱ የተገለጡ ሚስጥር ናቸው። ለምን? ከዘላለምና ከትውልዶች ጀምሮ የተሰወረ ነውና ይላል ጳውሎስ። ስለዚህ ይህን ነገር እንግዲህ ጥናት ነው የያዝነው። ምናልባት እንደዚህ የሚያሟሙቅ ነገር አይኖርም።
ቶሎ ብሎ ወደ ውስጣችን የሚገባ ነገር አይኖርም። ቶሎ የምንነካበት ነገር አይኖርም። ግን በማስተዋል ይህንን ሚስጥር እስክንረዳው ድረስ መማር አለብን፣ ማጥናት አለብን። የዛኔ እንግዲህ ለእግዚአብሔር ክብርና ምስጋና ይሆናል ማለት ነው። ማወቃችንም ለጥቅም ነው። ስለዚህ ይህንን እንድታደርጉ አሳስባችኋለሁ። ተባረኩልኝ። መልእክት ጥያቄ ካላችሁ ደግሞ ጥያቄ ያስተናግዳለሁ። የምትሉትም ነገር ካለ እድሉን ለእናንተ እሰጣለሁ። ተባረኩ።